አንድ ፖሊስ የጨካኙን የማፊያ አለቃ ልጅ ገድሎ ማንነቱን ቀይሮ ወደ ትንሽ ከተማ አምልጧል። በአካባቢው የጌጣጌጥ መሸጫ ሱቅ ውስጥ በዘረፋ መሃል እስኪገኝ ድረስ፣ ሕይወቱን እንደገና እስኪቀይር ድረስ የተረጋጋ የቤተሰብ ሕይወት እየመራ ነበረ። ግን በአንድ የተረገመች ቀን ወንጀለኞቹን ትጥቅ ያስፈታል። የከተማውም ጀግና ይሆናል። ታሪኩም ከሀገር አቀፍ ዜናዎች በላይ ይሆናል። ያልተፈለገው ማስታወቂያም ድብቅ ማንነቱን ይገልጣል። እናም ከቀድሞ የማፊያ ጠላቱ ጋር ወደ ጦርነት ይመለሳል።
ታዳኙ።
ሰላም።
Hi።
አባቢ።
ካሚ።
አሁኑኑ ድረስልኝ። ያገኙት መጥፎ ነገር አለ።
ካሚላ፣ እርዱኝ!
ኧረ እዚሁ ያለ እባካችሁ እርዱኝ!
ባለበት እጅን ወደ ላይ እንዳደረግ ተነስ። እኔ አይደለሁም።
አሁኑኑ ሽጉጥ
እኔ አይደለሁም። እኔ አልገደልኳትም።
ክህደት እና ውሸት ከምታምኑት ከምትወዱት ይጠበቃል? 20 ዓመትስ ቢያስፈርድባችሁ?
ወጥመድ።
ዛራ፣ ሊያገባሽ የሚፈልግ ሰው መጥቷል። ለዛውም ከዱባይ።
ከውጭ ሀገር ድረስ ላግባሽ የሚል ምን የመሰለ ልዑል መጥቶልሻል።
ክቡራትና ክቡራን፣ ልጄ ሳራስዋቲ ቻንድራ ትዳር ለመመስረት ወስኗል።
ይህንን ጋብቻ መቀበል አልችልም።
ዛራና ቻንድራ።
ወንድሜ፣ መርከብ ውስጥ መግባት አለብኝ። መርከቡ ከነዳጅ ሌላ የጫነው ነገር አለ።
የዚህ ልጅ አባት አንተ አይደለህም ሶና። የልጅ አባት ታሪክ።
ዞር በሉ!
ልቀቀኝ! አብደሃል እንዴ?
ንገረኝ፣ የዚህ ልጅ አባት አንተ ነህ? ፖሊስ ጋር ሄደህ አሁኑኑ አሳውቃቸው። ሂድ አልኩህ እኮ።
ማዕበል።
ቸውን ወደ ቤቱ መመለስ አለበት። እሱም ማምለጥ ወደማይችልበት የኢስታንቡል በጣም አደገኛ ከሆኑት ሰፈሮች አንዱ የሆነው ኩኩር በኮኮቫ ቤተሰብ ነው የሚተዳደረው።
የኛ ሰፈር።
መታሰር ደስ የሚል ህልም መስሎ ሊሰማ የሚችል ብቸኛ ቦታ ፍቅር ብቻ ነው።
እንኳን ደህና መጣሽ እህቴ።
ጨረቃም የፀሐይን ሙቀት ሼረን ላይ ሊደርስ አይችልም።
ዮጊት!